ስንቱ ነገር ተነግሮ ያልቃል ወገኖቼ፣ የእግዚአብሔር ቤተሰቦች ተነግሮ አያልቅም። የአባታችን በረከታቸው በእናንተ ላይ ይብዛ። አሁንም አባታችን ታገለግሏቸዋላችሁ አታገለግሏቸው? እስቲ እኔ ማገልገል እፈልጋለሁ የምትሉ እስቲ እንዴት አድርጋችሁ ነው የምታገለግሏቸው? እስቲ በአንድ ቃል እንዴት አድርጋችሁ ነው የምታገለግሏቸው?
እምነታቸውን ወስደን ጸበላቸውን ወስደን ለሰው እንሰጣለን።
ይህ እናቴ ጸበላቸውን ወስደን ለሰው እንሰጣለን፣ ቦታውን እናስተዋውቃለን አይደል? አዎ። እኔ አይደለሁም፣ እኔ ኃጢአተኛው ጎስቋላው አይደለሁም የተናገርኩት፣ ገድላቸው የተጻፈው ላይ ዝናህን ታምርህ ላልሰሙ የሚያሰማ፣ ላላወቁ የሚያሳውቅ፣ ላላዩ የሚያሳይ፣ በዚህ አይነት መልእክተኛ ሆኖ የሚያገለግልህ ዘሩንም እባርክለታለሁ። የአጋንንት እስራት ቢኖርበትም ከአጋንንት እስራት ፈተዋለሁ። ቁስል ቢኖረው ቁስሉን እርግፍ አድርጌ አስለቅቅልሃለሁ። ይሄ ያንተን በረከት አሳድርበታለሁ ብሎ እግዚአብሔር ለአቡነ ሐራ ድንግል ቃል ኪዳን ገብቶላቸዋል። ይሄ በረከት እንዲያድርባችሁ ትፈልጋላችሁ አትፈልጉ? እስቲ እልል ብላችሁ አመስግኑ፣ ግለጹልኝ። በዚህ መልኩ ማገልገል እንድትችሉ አደራ ብዬ መልእክቴን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን። በእውነት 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 እኔ አንድ ሰው ሲድን እንዴት እንደምደሰት እናንተስ ደስ አይላችሁ? እንደው በስቃይ ያለ፣ በህመም በስቃይ ያለ ራውን እባክህ ሞቴን አቅርበው የሚል ሰው አይታችሁ አታውቁ? ሞትን እንደ ታላቅ ጸጋ ደጅ የሚጠና፣ ነገ ዛሬ መሞት አለብኝ ዛሬ ለምን ተውከኝ ብለው የሚሉ ህመምተኞች አይታችሁ አታውቁ? እንደሱ ያ ሁሉ ችግር ያ ሁሉ ስቃይ ለቋቸው ማየት ከደስታ በላይ ደስታ ነው። እግዚአብሔር ስሙ የተመሰገነ ይሁን። አባታችን ለእንደነዚህ አይነት ደራሽ ፈጣን ናቸው። ጻድቁን አመስግኑ በደንብ አድርጋችሁ። ስለዚህ ውድ የተከበራችሁ የእግዚአብሔር ቤተሰቦች ጸበሉ በደንብ ይሰራ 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 አይደል? እስቲ ይሰራ የምትሉ ብዙ ጥረት ያደረጋችኋላችሁ፣ ብዙ አስተዋጽኦ ያደረጋችኋላችሁ፣ ብዙ የበረከት ስራ የሰራችኋላችሁ። በእውነት እግዚአብሔር የሚያረጀውን ሳይሆን የማያረጀውን፣ የሚያልቀውን ሳይሆን የማያልቀውን፣ የሰው ዓይን ያየውን ሳይሆን እግዚአብሔር ብቻ የፈቀደውን፣ የሰው ጆሮ የሰማውን ሳይሆን የሰው ጆሮ ያልሰማውን እግዚአብሔር የሚያውቀውን በረከት ያድላችሁ። በእውነት የአቡነ ሐራ ድንግል አምላክ እግዚአብሔር ቤታችሁን በበረከት ይሙላላችሁ። ስለዚህ አሁን ከበፊቱ ዛሬ ደስ አላላችሁ? ይሄ መንገድ አላሰራንም? የሚቀር አለ እስከታይ ድረስ ጭቃው ጠፈፍ ሲል መኪና አመጥተው እዚህ ገረገንቲውን dump ያደርጋል። ስለዚህ ሌላው ሌላው ነገርስ እንተባበር አይደል? ብንተባበር የአቅማችን ሁሉ ብንረዳ የበለጠ የጸበል አገልግሎቱን ማስፋፋት እንችላለን አንችልም?
እንችላለን።
እሺ ይፍቀድላችሁ እግዚአብሔር። እሱ ፈቅዶ ታሪክ እንድትሰሩ እግዚአብሔር ይርዳችሁ። ምክንያቱም በዚህ ምድር ላይ ይሄ የበረከት ነው። ይሄ ሰማያዊ ዋጋ አለው፣ ሰማያዊ ክብር አለው። ይሄ የማያረጅ ነው። በምድራዊ ያለው ግን የሚያረጅ ነው። ልንገራችሁ፣ ለዋስ ለምስክር ለጠበቃ የሚሆን የበረከት ስራ ላይ መረባረብ አለባቸው። እሺ እግዚአብሔር እሺ ይበላችሁ። ስለዚህ ሆስፒታል ቢሆን የስንት ነገር በተሰራ reception፣ ካርድ ክፍል፣ ላቦራቶሪ ክፍል፣ ምርመራ ክፍል አይደል እንዴ? የሰው ኃይል አስተዳደር ክፍል፣ የዶክተሩ ለብቻ፣ surgery ኦፕራሲዮን የሚደረግበት ለብቻ አይደለም እንዴ? የምኑ የምኑ ታውቁታላችሁ አይደል? ቢቆጠር ቢቆጠር ማያልቅ። እዚህ ጋር ግን ምንም ነገር የለም አይደለም። በወርቅ የተለበጠ በእብነበረድ ያንጸባረቀ በቀለም የተሰራ አንድም ነገር የለም። ስለዚህ ከዚህ በላይ ቤታቸውን ብንሰራው በወርቅ ቢሰራ የአቡነ ሐራ ድንግል ቤት ያንሳል ወይስ ይበዛል? አይሰማም። ያንሳል። መስራት አለብን የለብን? እዚህ ያለው ህዝብ ቢረባረብ አሁን ፕላኑ ተሰርቶ መጥቷል። ቤተክርስቲያኑ የሚሰራበት ማለት ነው አልቋል። ለእናንተ ደስታ ነው የምነግራችሁ። አሁን በብፁዕነታቸው መሰረት ድንጋይ ይጣላል። ታላቁ የአባታችን የአቡነ ሐራ ድንግል ቤተክርስቲያን እንዲሁም የታላቁ የገናናው መልአክ የቅዱስ ሚካኤል ቤተክርስቲያን ሁለቱም ፕላን ተሰርቶ መጥቷል። እሱን አብረን ነው መሰረት ድንጋይ የምናስጥለው። ያንን የጀመርነውን እንጨርሰዋለን አይደል? እንጨርሰዋለን አይደል?
ሁላችሁም መረባረብ ትችላላችሁ? አትችሉም?
እንችላለን።
እስቲ ወደኋላ አልልም፣ ወደፊት ነው የሚሄደው። እግዚአብሔር ይርዳኝ በሉ እስቲ።
እግዚአብሔር
ትችላላችሁ አይደል? አደራ ቃል ገብታችኋል እንዳትረሱ። ስለዚህ ይሄ ነው። እግዚአብሔር ከሁላችን ጋር ይሁን። አምላካችን ክብር ምስጋና ይድረሰው።
አሜን።
አይዟችሁ፣ ተስፋ አትቁረጡ። ተስፋችሁ የለመለመ ነው። እዚህ ቦታ መጥቶ አንገቱን ደፍቶ የሚቀር የለም። እዚህ ቦታ መጥቶ አልቅሶ ብቻ የሚቀር የለም። አባታችን ጻድቁ አቡነ ሐራ ድንግል እንባ አባሽ ናቸው። ጭንቀትን የሚያስወግዱ አባት ናቸው። ሰሚ አባት ናቸው። ተከትለው ከእምነትና ከጸበላቸው ጋር አብረው የሚሄዱ ውድ ጻድቅ ርሩህ በጣም በጣም ስማቸውን ጠርተን የማንጠግብላቸው አባታችን አቡነ ሐራ ድንግል ሕይወታችሁን ሁሉ ያበሩታል። አይዟችሁ፣ ተስፋ አትቁረጡ። ተስፋችሁን የሚቀጥሉ አባት ትልቅ ባለቃል ኪዳን አባት ናቸው።